ማርማር ቢለኝ ነው ለኔ መጠሪያሽ፣ ሳነሳሽ ምውለው ሀገሬ።
አይወስን አይቆርጥም ጨክኖ፣ አይወስን አይቆርጥም ጨክኖ።
ግርማ ሞገሴ ነሽ።
ሲያስቡት ካልመጣ፣ ሲሹት ካልተገኘ፣ ሲሹት ካልተገኘ።
እኔ ከዚህ ቀደምም የማጣሪያውን ፈተና የመፈተን ልምድ አለኝ። ከ300 እና ከዛ በላይ ልጆች ናቸው፣ ሙዚቀኞች ናቸው የሚመጡት። ከ300 ውስጥ ደግሞ 12 ሰው ነው የሚጣራው። ከ300 ሰው ላይ 12ኛ ካልሆንኩኝ አይባልም። በሙዚቃ ልምዱ ቢኖረኝም አልችልም ብዬ ሳይሆን ነገ የኔ እድል በጊዜው ይመጣል ብዬ ተስፋ አድርጌ እወዳደራለሁ። አሁን ዛሬ by the way ለሶስተኛ ጊዜ ነው ልወዳደር የመጣሁት። ለሶስተኛ ጊዜ ልወዳደር ስመጣ ተስፋ ባለመቁረጥ ነው።
እንደ አዲስነቴ ብዙ የሚጠበቅብኝ፣ ብዙ መስራት የሚጠበቅብኝ ነገሮች አለ። ግን ከቀጣዩ በአሁኑ ዙር አይቻለሁ። በቀጣዩ አስተካክዬና አሻሽዬ እመጣለሁ ብዬ አስባለሁ።
ልቤ ጨከን በል፣ ሲመጣ ይመጣል፣ እውነቱን ተቀበል። ወይ ልምጣ ወይ ምጣ።
በጣም ያስፈራል። ማለት በጣም የማደንቀው keyboardist ነው እና እሱን ሳየው በጣም ነው የፈራሁት። እውነት እሱን ነው በጣም የፈራሁት። ሌሎቹም በጣም ያስፈራሉ፣ ግን ያው ውድድር ስለሆነ ያው ያስፈራል።
ትንሽ ያስፈራል። እኔ ሰው ጋር እንዲህ ምናምን ሰርቼ ስለማላቅ ያው ቤት ውስጥ ነው ያለኝ እንትን፣ ለዛ ትንሽ ያስፈራል። ግን ስትለምደው ቀላል ነው። ያን ያህል እንደፈራሁት አይደለም። እኔ አሁን ከቤት ስመጣ ልቅር ልሂድ እያልኩኝ ነው ይሄ እስካሁን ሰዓት ራሱ የቆየሁት እና እስቲ ሄጄ ስመጣም ደግሞ አይ አንድ ሁለት ሰው አይቼ እወጣለሁ ብዬ ነው የገባሁትኝ። ግን ስትገባ ስታየው ቀላል ነው ያለው ነገር።
ጭራ ጭራ የምታረበው፣ ጭራ ልቅማ የምታረው፣ ጭራ ጭራ የምታረበው፣ ጭራ ልቅማ የምታረው ድንቢጥ አስናቀችኝ ቀድማይ ጎጆታ ጎጆ አስተማረችኝ።
ዘመን አይ ጊዜ እንዲያው የኛ ዘመን የመኖርን ጥቅም አሄ ሳናውቅ አጣጥመ።
ሁሉም የየራሱ የሆነ ብቃት አለው። እኔ በምዘፍነው አዘፋፈንም በሌላው ይሁን ሁሉም የራሱ የሆነ አቅም አለው የማይገናኝ ማለት ነውና ሁሉም ያው እንግዲህ አቅማቸውን አሳይተዋል።
በመጀመሪያ በቴሌቪዥን ነበረ ፋና ላምሮትን የምናየው። ከዛ በመቀጠል ያው እናቴ ናት እዚህ ይዛኝ የመጣችው፣ እሷ ናት ያስመዘገበችኝ። ወደዚህ ነገርም እንድገባ ያደረገችኝ እሷ ናት። በጣም የምታበረታታኝም እሷ ናት።
እኔ እንዳሰብኩት አይደለም። በጣም ደስ ነው የሚሉትኝ መስተንግዶ፣ ዳኞቹ እንደ አዲስ ተወዳዳሪ ሳይሆን በጣም ትሪት አድርገው በተለይ ጥሩ ነገር ያዩበትን ሰው ልጅ ደጋግመው በመጠየቅ፣ ደጋግመው በመርዳት፣ ይሄን ብታረግ እያሉ እዛው ላይ ማስተካከያ እየሰጡ የሚረዱት እኔ በጣም ከጠበቅኩት በላይ ነው። በእውነት ደስ ብሎኛል። ወላጆች ልጆቻቸውን ፍላጎታቸውን መደገፍ አለባቸው። በመጥፎ ጎን አናድርገው፣ ሁሉን በበጎ እናድርገው። እኛ ያላገኘነውን እድል ነው ዘመኑ ያመጣልንና ፋና ላምሮትን አመሰግናለሁ።
ከአንድዬ የተላክ ባርኮት ስጦታዬ።
ወላጆች የልጆቻቸውን ተሰጥኦ በቃ በዛ መንገድ እንዲሄዱ ቢያደርጉ፣ እንደሷም በቃ ልጆቻቸውን ቢረዱ።
ዛሬ እዚህ ፋና ላምሮት የ11ኛ ምዕራፍ ለመወዳደር የመጀመሪያ ቅድመ ማጣሪያውን ለማድረግ ነው የመጣሁት። ያው እንግዲህ ይዛኝ የመጣችው እናቴ ናት። ከእናቴ ጋር ነው የመጣሁት።
ያላቸውን ተሰጥኦ ቤተሰብ ካወቀ ወደ ተሰጧቸው መምራት ነው። ያን እንዲያደርጉ ማድረግ ነው።
ብዙ ጊዜ ውስጥ እንደዚህ ቤታቸው ሆነው የሚዘፍኑ ልጆች ወጥተው መዝፈን የሚከብዳቸው ፍርሃት ነው። ፍርሃቱ ደግሞ የመጀመሪያ ቀን ነው። እኔ ከዚህም በፊት ስለማውቀው መጀመሪያ ቀን ስትመጣ ያለው ነው እንጂ ፍርሃት፣ ከዛ በኋላ ምንም ፍርሃት የለውም።
ያለህን ነገር ማሳየት ነው። አዲስ ነገር የለም። እነሱም ሰው ናቸው፣ አንተም ያው ሌላ ነገር የለውም። ስለዚህ አለመቀመጥ ነው። ራስህ አንተ ቁጭ ካልክ ቤት ውስጥ ማንም መጥቶ ላወዳድር አይልም። ራስህ ተነስተህ ብዙ ማድረግ የምትችለው እና ወጥተው ራሳቸውን እንዲያሳዩ ነው የምመክረው።
መሞከር ማለት እንደዚህ audition ላይ ወይም እንደዚህ የውድድር ነገሮች ላይ ገብቶ መሞከር ማለት አንድ እርምጃ ወደፊት መራመድ ነው እንደኔ። ምክንያቱም ካለህበት የእውቀት ደረጃ ትንሽ ትጨምራለህ። ዳኞቹ የሚነግሩ ነገር ሊሆን ይችላል፣ ወይም ደግሞ ዳኞቹ ምንም አስተያየት ባይሰጡ እንኳን ከዚህ ውድድር እኔ ምንድነው አሻሽዬ ወደፊት ትልቅ ደረጃ መድረስ የምችልበት መንገድ የሚለውን አጣርተህ እንድትሄድ አንድ እርምጃ ወደፊት የሚገፋ ነገር ይመስለኛል። ሲመስለኝ ወደ ውድድር የማይመጡት ብዙ ጊዜ ፍራቻ መሰለኝ። ፍራቻ ማለት እሱን ደግሞ ያው ማስወገድ ነው።
ካረሳሽኝ ነይ ካረሳሽኝ ነይ ካረሳሽኝ ነይ ካረሳሽኝ።
ትኩስ የፈነዳ ጽጌረዳ ከንፈር እስኪ አፍ ያውጣና ውበት ሲናገር።
የት ነው የምትኖሪው ያለሽበት ቦታ? ምንኛ ኃያል ነው ያንቺ ትዝታ።
ብዙ እየተደበቁ ልጆች አሉ በፍርሃት የተነሳ፣ ትንሽ የራስ መተማመንም ራሱ ሳይኖር ትንሽ በዛ ምክንያት የራስ መተማመን ይጎለኛል ብለው ያስባሉ። ግን ያው ጊዜው አያረፍድም። ለምን ያው የትኛውም ውድድር ቢያልፍ ግን አንድ ሌላ level ሊመጣ ይችላል። እዛ level ውስጥ ደግሞ እችላለሁ፣ በራስ መተማመን አለኝ ብለው ካሰቡ፣ በቃ ራሳቸውን በአዲስ ነገር መሙላት ከቻሉ እዚህ ላይ መጥተው በደንብ እንዲወዳደሩ ነው ማበረታታው፣ ምንም እንዳይፈሩ። እዚህ ጋር ያለው ሰው ያው stage ነው። ልክ እንደ ጓደኞቻቸው አድርገው ወይ እንደ ቤተሰብ አድርገው እንደሚዘፍኑላቸው ያክል እዚህ ላይም የበለጠ አሪፍ ነገር ይዘው መምጣት ይችላሉ።
ሰላምታዬ ይድረስ ናፍቆቴን ያስረዳሽ በትዝታ ጭነት ስንት እንደምጎዳ።
ሰበቤውን ሲል ባንተ አርጎ ሰበብ ደስታዬ ከመረ እንደ ድንጋይ ክብር።
በጣም ጥሩ ፕሮግራም ነው። ጥሩ ነገር ነው የጀመራችሁት ፋናዎች። እንደኔ እንደነ ልዑል እንደነ ያለም ወርቅ ብዙ ሰው ያላያቸው ግን ብዙ ትልቅ talent ያላቸውን ሰዎች ወደ ህዝብ ለማስተዋወቅ ጥሩ እድልም ይዞልን መጥቷል። በዚህ አጋጣሚ ፋና ላምሮት በጣም አመሰግናቸዋለሁ። እኔም ካለፍኩኝ ከተገናኘን ለእኔም ጥሩ እድል ትሆኑኛላችሁ ብዬ አስባለሁ።
ከበፊት ጀምሮ በደንብ አየው ነበር። ልጆቹም በጣም ጥሩ ልጆች ናቸው። እንግዲህ እንደምናውቀው ይሄ የመጨረሻ ውድድር የአሸናፊዎች አሸናፊ ሲደረግ የሚወጡት ተወዳዳሪዎች በጣም ጥሩ እድል ያላቸው ተወዳዳሪዎች ናቸው እና እንግዲህ ፋና ላምሮት እናመሰግናለን እንደዚህ አይነት platform ስላዘጋጀልን።
ያዳሜ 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 ቡልቡላ ani ribaan dhame summa yaadaan bulaa kamna gumaa fayyumaa።
ምንም ይሁን ምንም እዚህ ቦታ ቀራት ቢሎኝ እኔ አላምንም።
እስካሁን ባየኋቸው ዙሮች ውስጥ የበለጠ ስለ ሙዚቃ አሪፍ የሆነ እውቀት እንዲኖረኝ፣ ከባንድ ጋር እንዴት መግባባት እንደሚቻል የበለጠ አሪፍ አዳዲስ ነገሮችን ለመውሰድ ችያለሁ። ብዙ ከማውቃቸው በላይ የማላውቃቸውንም ነገሮች እዛ ላይ በደንብ እንዳይ ቤተሰብም ስለሚገፋፋኝ የበለጠ እኔም ደግሞ ያንን ነገር እየወደድኩት መምጣት ጀመርኩ ከሆነ ጊዜ በኋላ እና የበለጠ ስለ ሙዚቃ አዳዲስ እውቀቶችን አዳዲስ ነገሮችን እንዳውቅ ረድቶኛል።
ተወዳዳሪዎቹ ከተወዳደሩ በኋላ በየሳምንቱ የራሳቸውን የሆነ ለውጥ እያመጡ ነው የሚሄዱትና የዳኞቹ ሀሳብም በጣም ገንቢ ነው ለነሱ። ይሄ ማለት ልምድም ይሆናቸዋል። ድምጻቸው ላይም በጣም performance ኣቸውም ከጊዜ ወደ ጊዜ እየተቀየረ ይሄዳል ማለት ነው።
ሲመሽ ግን አልችልም ሰማዩ ሲጠቁር ድቅን ይልብኛል ያሳለፍነው ፍቅር።
ማን ብዬ ልሰይምሽ ምኑን ትቼ ማን ልበልሽ ፍጹም ድንቅ ልጅ ነሽ።
አልረሳም አለኝ ካንጀቴ ተተክሎ ይፈሳል እምባዬ በጉንጮች አቋርጦ ይፈሳል እምባዬ በጉንጮች ያልፋል።
ብዙ ጓደኞች አሉኝ አሁን እንደዚህ መወዳደር እየፈሩ የቀሩ ማለት ነው። ድሬዳዋ ላይ እንደዚህ ድሬዳዋ ላይ የሚያዘጋጁ ባህልና ቱሪዝም ላይ ምናምን ውድድር አለ ይዘጋጃል። እዛ ላይ ብቻ ነው ውድድር እንትን የሚሉትና እዚህም እየመጣችሁ ተወዳደሩ እባካችሁ አትፍሩ። ያው እኔም እንደ አጋጣሚ ሆኖ ለትምህርት ብመጣም ግን አንድ ቀን መምጣት አይቀርም ነበርና እናንተም በየቤታችሁ ቁጭ አትበሉ፣ መጥታችሁ ተወዳደሩ፣ እድላችሁን ሞክሩ።
ባልፍም ባላልፍም የኔ ጥረት ነው የሚወስነው። ግን ውጡ፣ መስራት ትችላላችሁ። በተለይ ሴቶችን እናበረታታለን፣ ሞራል እንሆናለን እና ፋና ላምሮት ይምጡ፣ ራሳችሁን ገንቡ፣ ክህሎታችሁን አሳዩ እላለሁ።
ማር ወለላ ሙሉ ፍቅር፣ ማር ወለላ ሙሉ ፍቅር፣ ማር ወለላ ሙሉ ፍቅር፣ እንደምን ወድጄሽ እኔ ልቅር።
እንዴ ከረምሾ የታለሜ ተጨንቅ ያለው ሌሊት ህልሜ ፍቺው ተፈቶ እስክሰማ ተጨንቅ ያለው በጨለማ።
ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ተይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ተይ ናፈቅሽኝ፣ በህልሜ በሁኔ በሀሳቤ እየታየሽኝ።
ያላንቺ እኖራለሁ እኔ መቻልኩኝ፣ ፍቅር አይገዛኝም እኔ መች ወጣኝ፣ ያልሆንኩትን እንድሆን አትገፋፊኝ፣ እባክሽ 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 ተይኝ።
Hi ሲሆን በጨዋታ በደስታ ባዘን ባለፉት ዓመታት ስንቱን አሳለፍን፣ ስንት ደስታ አየን፣ ስንት አየን መከራ፣ ሲፈራረቁብን በተራ በተራ።
መለያየት ሞት ነው ለተወደደ ሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው።
ካንቺ መለየቱ ሞት መስሎ እየታየኝ።
Bareedduu mormaa qal'oo mukistaa baala qabaa siyaadee siyaadee hin hafiin maaloo.
ኑሮዋስ ይባላለሁኝ። የመጣሁት ከአዲስ አበባ ነው። በፋና ላምሮት የ11ኛው ዙር ላይ ውድድር audition ለማድረግ ነው የመጣሁት። Audition በጣም አስደሳች ነበር። ያው እኔ በተደጋጋሚ ስለመጣሁ ትንሽ ያስፈራል፣ ግን ፍርሃቱን አሁን እየለመድኩት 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 ተላምጄዋለሁ። ብቻ audition ኑ አሁን ለአራተኛ ጊዜ ነው የመጣሁት።
አስፈራኝ መያዜ ቁርጦን ለየለት እንዲያው እንደ ጉማ ይጨበት ህልም ነው ቀና ሌሊት ፋታ የማይሰጥ ወደብ አረገኝ ምነው።
ኤደን ገብረትንሳኤ ይባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። ተፈሪ መኮንን ተመራቂ ተማሪ ነኝ ዘንድሮ በ vocal። አሪፍ ነበር። ያው በጣም ፈርቼ ነበረ። በጣም ያስፈራል። ሁለተኛ ጊዜ ነው። ከዚህ በፊት በምዕራፍ 10 መጥቼ ነበረ እና አልተሳካም ነበረ።
ጉብልዬ መንገድ አሳይቼው ጉብልዬ እኔው በገዛጄ ጉብልዬ በልቤ መጓዙን ጉብልዬ ጀመርኩኝ ወዳጄ።
ስሜ ብዙ አለም መሰረት ይባላል። ያው ዛሬ የተገናኘ ነው ፋና ላምሮት የማጣሪያ ውድድር ለማድረግ ነው። ጥሩ ነገር አቅርቤ ያለው ብዬ አስባለሁ። ያው መልሱ ደግሞ የዳኞች 10ኛው ላይ audition ወስጄ ነበረ። ያው መሳካት አልቻለም በተለያዩ ምክንያቶች።
አሁን እንግዲህ በዚህኛው እንግዲህ እንዲሳካልኝ አስቤ መጥቻለሁ።
የምትኖር መስሎኝ ከአካሌ ተስማምታ አንጀቴን ጎዝጉዛው ከሆዴ ተቀምጣ ድንገት ሳላስበው ሀሳቧን ለውጣ መቻየው መይሰማው ከሆዴ ስትወጣ።
ለውድድር አንደኛ ራሳችንን የምናሳድግበት መንገድ ነው ብዬ አምናለሁ። ለዚህ ራሴን ማሳደግ ካለብኝ ደግሞ በእያንዳንዱ እርምጃ ውስጥ የነበረኝን ስህተቶች እያረምኩ ነው የምሄደው ነው። እንደዚህ አይነት አጋጣሚዎች ደግሞ ራስን እንድታሳድግ፣ ያለህን ችግር እንድታቅ መንገድ ይከፍትልሃል። ለዚህ በተቻለኝ መጠን ባለፈው ውድድር ላይ የነበሩኝን ችግሮች አሁን አስተካክዬ ለመምጣት ሞክሬያለሁ። አሁንም የማይሳካ ከሆነ ደግሞ ቀጣይ ላይ ደግሞ አስተካክላለሁ ማለት ነው እንጂ እኔ እስከ 15ኛም 16ኛም ካለ ከዚህ በኋላ እንደምሞክር በእርግጠኝነት አስባለሁ።
አሁን አራተኛ ጊዜ ነው የመጣሁት። ጓደኞቼ አንዳንድ ሰዎች ተስፋ አትቆርጥም ይሉኛል፣ ግን እኔ መጥቼ እዚህ መሞከሬ በራሱ ማለፍ ነው ማለት ስኬት ነው ብዬ አምናለሁኝ። ዛሬ መውደቅ ለነገ መነሳት ስለሚሆን ማለት ነው። ስለዚህ ሁልጊዜ ዛሬ ካላለፍኩኝ እስኪ ደግሞ የተሻለ ነገር ሰርቼ ልሂድ ብዬ ራሴን ሁሌ ያዘጋጃለሁ። በዛ ደግሞ ለውጥ ያለው
ከዳኞቹ አስተያየት ራሴን እየገነባው ነበረ። ማለት የሚጎለኝን ነገር ምናምን እያስተካከልኩ ወይም ደግሞ ዳኞቹ ጥሩ ነገር የተናገሩትና እኔ ጋር ያገኘሁት አንዳንድ ነገሮች አሉ እና መጥፎ ጎኔን አስተካክዬ ለመምጣት ሞክራለሁ። እግዚአብሔር ፈቅዶ ወደ 11ኛ ዙር ተሳታፊ ከሆንኩኝ ለመምጣት ሞክራለሁ አስተካክዬ።
Free. I've forgotten how it felt before the world fell at our feet. There's such a difference between us and a million miles.
ስንቱን ባህር አልፎን ዓይንሽ ካይኔ ዋለው፣ ሰው ፈልጎ እንዳጣን ወገን እንደሌለው።
ደስ ይላል፣ ደስ ይላል፣ ያሰብኩት ተሳክቷል። ዝንፉም ተቃንቷል፣ የጎደለ ሞልቷል።
እኔ የምፈልገው ነገር ነው፣ የምወደው ነገር ነው፣ የህይወቴ ጥሪ ነው ብዬ አምናለሁ። ለዚህ ለዛ ነገር የምችለውን ነገር ሁሉ አደርጋለሁ። ሁሉም ሰው ለሚፈልገው ነገር እንደሚከፍለው ሁሉ እኔም የምችለውን ለመክፈል እሞክራለሁ። በአቅሜ የምችለውን ያህል training አደርጋለሁ። የምችለውን ያህል አዲስ ነገር ለመፍጠር እሞክራለሁ።
የፋና ላምሮት ውድድር በጣም እከታተላለሁኝ። እያንዳንዱን አመቻችቼ ሰዓት አመቻችቼ ይከታተላለሁኝ። ምክንያቱም በቃ ለእኔ ለሙያዬ እድገት ሆኖኛል። እያንዳንዱን ነገር ተወዳዳሪዎች እዚህ ጋር ቀርበው ሲወዳደሩ ሳይ የሚሰጣቸው comment ለእኔም ስለሚጠቅመኝ አያልፈኝም እና በጣም በጣም ወድጄ ነው የምከታተለው።
አካባቢ ላይ ልትዘፍን ትችላለህ። አካባቢ ላይ ትዘፍን ግን ቤተሰቦች ጋር ጓደኞች ጋር ስለምትዘፍን ጥሩ ነው፣ ጎበዝ ነች፣ አንተማ ጀግና ነህ ነው የሚሉ። እንደዚህ አይነት ቦታ መምጣት ግን በባለሙያ ጆሮ ውስጥ መግባትም ስለሆነ የተሻለ ነገር ራስ ለማሻሻል ጥቅም አለው። የመጀመሪያው ራስን ማሻሻል ራስን ማሸነፍ የሚለው ሀሳብ ነው። ሁለተኛው ሀሳብ ሊሆን የሚችለው ደግሞ እድሎችን ማግኘት፣ ለምሳሌ የስራ እድሎች ሊሆኑ ይችላሉ። ከሰዎች ጋር መተዋወቅ ሊሆን ይችላል። የራስን ስራዎች ይዘህ ስትመጣ ብዙ ክሊፖች እንደመስራት ነው። እዚህ መጥተህ የምትሰራው ነገር 3 4 ክሊፖችን ብትሰራ ከምታገኘው በተሻለ እዚህ ሰው በየሳምንቱ ያይሃል። ያ ማየቱ ደግሞ ለአንተ የሚሰጥ፣ አንተ በተለይ ጥሩ አቅም ካለህ ደግሞ የተሻለ ነገር ታገኝበታለህ ብዬ አምናለሁ። ከዚህ አንጻር ጥቅም ያለው ይመስለኛል።
ሲያስቡት ካልመጣ፣ ሲሹት ካልተገኘ፣ ሲሹት ካልተገኘ ምን ያደርጋል ፍቅር ባሳብ እያዋኘ ባሳብ እያስዋኘ።
ስታፋቅር የኖርክ የጥበብ እልልታ የጥበብ አሌታ።
ለፍንወ ለፍ ለፍ ሰፍንወ ሰፍ ሰፍ ልቤትን ሳትስንፍ ፍቅር አትለፍ ለፍ አርጋት ለፍ ለፍ።
አንዴ ለሚሞክሩት እድሉ ፋና ላምሮት እስካለ ድረስ ምንጊዜም ራሳቸውን update እያደረጉ መተው መሞከር አለባቸው። ምክንያቱም እንደዚህ አይነት chance አይገኝም እና ይህንን እድል መጠቀም የግድ ነው እና ሁልጊዜ መሞከር አለባቸው ብዬ አስባለሁ።
እስከሚገቡ ትንሽ ከባድ ሊሆን ይችላል፣ ግን 12 ውስጥ ከተገባ በኋላ ቀላል ይመስለኛል ያለው እንትን እና ከፕሮዲውሰሮች ጋር የመገናኘት ተስፋ ይኖራቸዋል። ማለት አሁን ላይ ዘፈን መስራት በጣም ከባድ ነው። አንድ ነጠላ ዜማ ለመስራት እስከ 100,000 ብር ምናምን የሚጠይቅበት ጊዜ ላይ ነን እና ያንን መስራት ባለመቻላቸው ቤት ውስጥ ተደብቀው የቀሩ ልጆች እየመጡ ቢሞክሩ ከፕሮዲውሰር ጋር የመገናኘት እድላቸው በጣም ሰፊ ነው። ሰው እየመጡ ደጋግመው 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 ይሞክሩ።
መውደቅ በጣም እኔ ብዙ ጊዜ ወድቄያለሁ። ከዚህ ጋር እዚህ ከወደቅኳቸው ጋር ብዙ ውድድሮች ብዙ አይነት እንትኖች ላይ በጣም fail አድርጌያለሁ። More እንደውም ሰው የሚያውቀኝ በመውደቅ ይመስለኛል። ለዚህ መውደቅ ማለት የመነሻ አንዱ point ነው ብዬ አምናለሁ። ለመስፈንጠር አንዱ መነሻ ነው ብዬ አምናለሁና መውደቅ ምንም ማለት አይደለም። የምትችሉትን ሞክሩ። ፈጣሪ የሰጣችሁን ነገር አሳድጉ። ከዛ በሉ ስሩበት። ከዛ ለሰዎች አሳዩ። ጥሩ ነገር ከተሳካ ያው እንግዲህ በዚህ ዙር እንደነበሩት ጥሩ ልጆች እንደነ ሳሙኤል፣ እንደነ አለም ወርቅ፣ እንደነ ዳኒ ወይም እንደነ ገረመው ጥሩ ጥሩ ነገሮችን ማግኘት ትችላላችሁ። ከብዙ ነገር አንጻር ከ financial ም አንጻር ሊሆን ይችላል። ከብዙ ነገር ልታገኙ ትችላላችሁ። ለዚህ ይጠቅማችኋል፣ ሞክሩ ትላለሁ።
ያ ሁሉ መግባባት ያ ሁሉ ጨዋታ ለትካዜ ነው ወይ ላሳብ ለትዝታ?
እንግዳዬ ነሽ የኔ ሰቀቀን እወድሻለሁ ነይ በቀን በቀን፣ እንግዳዬ ነሽ የኔ ትዝታ ለሆድ አጥቢያ ነይ ቅዳሜ ማታ።
Dhiifama naa godhi, dhiifama naa godhi badiitoo ammarraa dhiifama dhiifama.
እኔ ተስፋ የምቆርጥ ሰው አይደለሁም፣ ግን አሁን ካልተቀላቀልኩ እንኳን በቃ ቢቀርብኝ ይሻላል ብዬ ወደሚያስብ፣ ማለት ተስፋ መቁረጥ ሳይሆን ሌሎች ነገሮችን ለመሞከር፣ ግን በጣም በእርግጠኝነት በቃ እቀላቀላለሁ ብዬ አስባለሁ። ግን መጪውን ጊዜ የሚያውቅ ፈጣሪ ስለሆነ ያው ለፈጣሪ ነው የምንተው።
ውድድር አንዳንዴ የእድልም ወይም ደግሞ የአጋጣሚም ጉዳይ ነው። ለምሳሌ seeding በጣም ከባድ ይሆንና ጥሩ አቅርበህ ላይሳካልህ ይችላል። እንደ አጋጣሚ ደግሞ seeding መካከለኛ ይሆንና አንተ የሰራው ነገር ጥሩ ሆኖ ልትመረጥ ትችላለህ። ለዚህ ይሄ ነገር የሚመዘነው ባሉት ተወዳዳሪዎችና ባሉት ሰዎች አንጻር ይመስለኛልና እኔም በዚህ ቀን ባለኝ አቅም ወይም ባሳየሁት ነገር ሊወሰን ይችላል። ምናልባት training ቦታ ብትመጣ ከዚህ በጣም ከፍ ያለ ነገር ልታይ ትችላለህ፣ የወረደም ልታይ ትችላለህ።
እንደምን ብዬ ልመን ምን ሰበብ አግኝቼ አላጎደልሽብኝም እንዴት ልጥላሽ ሰምቼ።
መሄድህን ሰማው ኧረ ልቤ ሰጋ፣ ስለ ራሴ ትቼ ባንተ እንዲስመካ እስከ መጨረሻው መቼም አይረሳ።
ሳቅ የለኝ ወግ የለኝ ሆዴ ቢደላውማ ሆዴ ቢመቸውማ ከስንቱ በተስማማ።
እንዳለመታደል ሆኖ ሰዎች ሲወድቁ ነው የአንዱ ማለፍ ለአንዱ፣ የአንዱ መውደቅ ለአንዱ ማለፍ ሆነና ነው እንጂ እኔ ራሴ ላይ ነው ሁልጊዜ የምሰራው። ምክንያቱም ትናንት ከነበርኩበት ዛሬ የት ነኝ የሚለው ነገር ነው የሚያሳስበኝ እንጂ ሌላው ነገር ዳኞቹን አግኝቼ በቃ target ኤ ምንድን ነው? ዳኞቹን ማግኘት ነው፣ የሰውንም feedback ማግኘት። ምክንያቱም በቃ የሚሰጥህ comment አንተን የሚያሳድግህ ነው እና እኔ ውድድሩን መቀላቀል ብቻ ነው የሚያሳስበኝ እንጂ ሌላው አያሳስበኝ።
በእርግጥ አገኘሽ ሆይ አገኘሽ ይሉኛል፣ አገኘሽ ይሉኛል።
Audition አድርጌ ነው የወጣሁት በምዕራፍ 11 ላይ ለመቀላቀል እና ምናልባት እድሉን አግኝቼ ተሳክቶልኝ ወደ ምዕራፍ 11 ውድድር ውስጥ ከገባሁኝ ጥሩ ነገር ይዤ እመጣለሁ ብዬ አስባለሁኝ እና በዚሁ ያው ተመልካች እንዲጠብቀን ማስተላለፍ እፈልጋለሁ።
ከመደብ አርፈሽ ከጎኔ ተኝተ እንደ ማገዶ ፍም ይሞቃል ትንፋሼ።
አልሰራም በኔ ይቅር ይቅር አጉል ነው መባዘን በእንቋ ይደለል የኔ ገላ ደሞ ሞክር ሌላ።
አላስቀየምኳትም ፍቅሬ ምን አስቆጣት፣ እወዳታለሁኝ ምንም አልበደልኳት።
አለሜ ተረጋግቶ ማለፍ ሸግዬ ጎኔን መቻደለው፣ አለሜ እንቅልፍና ናፍቆት፣ አለሜ እልም ጭልም ነው።